የፋሲካ በዓል ልዩ ዝግጅታችን አሁንም እንደቀጠለ ነው። እኛ በስቱዲዮ እናንተ በቤት ሆናችሁ እንግዲህ አብራችሁን እንደሆናችሁ ተስፋ እናደርጋለን። ምንም እንኳን ስራ እያገዝናችሁ ባይሆንም ግን ቆይታችሁ ጥሩ እንዲሆን ያደረግን ይመስለኛል ዮኒ። አሁን ደግሞ ወደ ገበያ መውጣታችን አይቀርም፣ ግድ ነው።
አዎ እውነት ነው።
10 ብር በጣም ብዙ ነገር ትታዘባለች ብዬ አስባለሁኝ።
እሷ
እሷ
ታያትም እንደ ከጀርባ ሰፌዷ። አዎ፣ ሰፌዷ ግን መቼ እንደሚያልቅ ብቻ ነው የሚናፍቀኝ። ሰፌዷን ትሰፋለች ትሰፋለች፣ ግን ትታዘባለች።
ትሰፋለች ትሰፋለች፣ ትታዘባለች። እንደው ለበዓል ምናልባት 10 ብር ልትገዛ እንቁላል ልትገዛ ትችላለች።
እንቁላል አቤት 10 ብር ስንት ይሆን?
በግ ታጋዛለች
በግ ታጋዛለች። እሺ
እንጂ አትገዛ፣ ዶሮ ታጋዛለች።
ታጋዛለች። ጥሩ ነው። እሺ ታጋዛለች።
ለማንኛውም በየሰው ኪስ ውስጥ ሆና በጣም ብዙ ነገር የምትታዘብ ይመስለኛል።
10 ብር ገበያ ወጥታለች። እስኪ አብረን እንከተላት።
በቀራንዮ ላይ ታየ ታየ ታየ፣ በጎልጎታው ላይ ታየ ታየ ታየ፣ በዕለተ ፋሲካ በጌታ ትንሣኤ። እንኳን አደረሳችሁ የኔ ምርጦች። አውደ ዓመት እንዴት ነው? ዋዜማው ላይ ተገናኝተናል። ዛሬ ያው ቅዳሜ አይደል? የመጨረሻው የበዓል ሽር ጉድ የሚደረገው ዛሬ ነው። እናም እንግዲህ ወቅቱ በሚፈቅደው ልክ የበዓል ገበያን ለመታዘብ ቅድመ ዝግጅታችንን አጠናቀናል። ወቅቱ የሚፈቅደውን ለእናንተ መንገር ለቀባሪው ማርዳት ነው መቼም። ቢሆንም ለማስታወስ ያህል እጃችንን ለ20 ሰከንድ ታጥበን አፍንጫችንን ከተዋሲያን ለመከላከል ማስካችንን ጣል አድርገናል። ከመሰሎቻችንና ከወገኖቻችን ያለንን ርቀት ጠብቀናል። እንዴ ይሁት ይሄን ደግሞ እኔ ስጠነቀቅ እሱ በግዴለሽነት መጥቶ ላይ ላይ ይቀመጣል። ለስሙ እኮ ደግሞ ተመራማሪ ነው። ይኸው ስንት ዓመት እዚሁ አጉሊ መነጽር ላይ እንደተተከለ የወረርሽኙን መምጣት የሰማ አልመሰለኝም። ይኸው እኔ ሳውቀው ጀምሮ እዚህ መነጽር ላይ ነው። እስቲ ቀና ብለ ጭንቀታችንን እይና ክትባት ወይም መድኃኒት ነገር አብጅልን። እናንተም ኮሚኒስቶቹ ለጊዜው ማጭድና መዶሻችሁን አስቀምጣችሁ ማስክና ጓንታችሁን ታጠቁና ርቀታችሁን ጠብቃችሁ ዓለም አቀፉን ትግል ተቀላቀሉ። ይህ ዓለም ላባደሮች ከመደብ ትግል የከፋ የህልውና ጦርነት ገጥሞናል። ከቦርጫሙ ቡርዣ ደቃቃው ኮሮና አይሎብናል። እንተባበር፣ እናቸንፋለን፣ እናቸንፋለን፣ እናቸንፋለን። እስቲ ደግሞ የዕቃ ዝርዝራችንን እንመልከተው። ምን ልንገዛ ይሆን? ምን ልንገዛ ይሆን የምንወጣው? አዎ አሁን ይታየኛል። እሺ ቅቤ ለጋ 1 ኪሎ 300፣ ቅቤ በሳል 1 ኪሎ 300፣ ቅቤ መካከለኛ 1 ኪሎ 300። ቅቤ በቅቤ አረከውሳ ለችርቻሮ ነው እንዴ?
እመቤት እመቤት!
አቤት።
እንዴ 3 ኪሎ ቅቤ ምን ይሰራል እንዴ? እዚህ ቤት ውስጥ ምንም ቅቤ የለም
አለ አንድ 5 ኪሎ መኖሩንም አለ ተፌ። ግን ለምናልባቱ ብዬ እኮ ነው አንድ 3 ኪሎ ይጨመር ግድ የለም።
እንዴ? ምን ይሰራል? ምን ይሰራል?
ዶሮ ቅቤ ትወዳለች።
እንዴ ዶሮ ቅቤ ትወዳለች። ኧረ ተይ እመቤት፣ ኧረ ተይ። ዶሮ ጥሬ ነው የምትወደው። አንቺ ነሽ እንጂ ቅቤ የምትወጂው። ዶሮማ ጥሬ ነው የምትወደው። ሆሆ ገና ለገና ዶሮ ቅቤ በደንብ ያስፈልጋታል ተብሎ 8 ኪሎ ቅቤ ተዘጋጅቶላት ታድላ። ምን ነው እኔንም ዶሮ ባደረገኝ።
40 እንቁላል የፈረንጅ 200 ብር፣ 40 እንቁላል ያበሻ 200 ብር። እንዴ ይህ ሁሉ እንቁላል ምን ይሰራል?
አይ ተፌ፣ የዘንድሮ እንቁላል እኮ ብላሽ ነው፣ ግማሹ የተበላሸ ነው። ይሁን ተወሱ።
ኧረ ይቺ ሴትዮ የዘንድሮ እንቁላል የድሮ እንቁላል እያለች ታብራራለች። እንቁላል ያው እንቁላል አይደል እንዴ? ሆሆ
5 ኪሎ በርበሬ 500 ብር፣
ወይ በርበሬ ተራ እንገባለን። ኧረ ተው ወዳጄ፣ ድንገት ያስነጠሰህ እንደሆን ሰው የጤና አይመስለውም። ጊዜውን እያወቅከው።
2 ዶሮ 1000 ብር።
2 ኪሎ ስጋ ለጥብስ 1000 ብር፣ 2 ኪሎ ስጋ ለክትፎ 1000 ብር፣ 2 ኪሎ ስጋ ለቁርጥ 1000 ብር።
እዚህ ቤትማ ሰርግ አለ። መቼስ ይህ ሁሉ ነገር ሰርግ ቢኖር እንጂ ሶስት ሰው ባለበት ቤተሰብ ይሄ ሁሉ የበዓል ማክበሪያ ብቻ አይሆንም።
እመቤት፣ ይህ ሁሉ የጻፍሻቸው እዚህ ቤት ውስጥ የለም
መኖሩንማ አለ፣ ግን ለምናልባቱ ብዬ ነው ጠቃለልኩት።
እንዴ? ምን ይሰ
ከበዛብህ ደግሞ በቃ ለቁርጥና ለክትፎ ያልኩትን አውጣው።
እንዴ እንዴ! ይኸውልሽ በበዓል ቀን ክትፎና ጥሬ ከሌለ በዓል አይደለም።
እንዴ ደግሞ እኮ አንተ ጥሬ ማትብላ ተብለህ በሐኪም ተከልክለሃል።
እንዴ no እንዴ መብላቱ አይደለም፣ መብላቱ አይደለም። ይኸውልሽ art ኡ ነው፣ art ኡ ነው።
Art ኡ አልክ? አይ አንተ እና ለ art ኡ ብለህ ከሆነ የተቀቀለ ወይም የተጠበሰውን መቁረጥ ነዋ። Art ኡ እንግዲህ ገዳይ ነው ተብሏል። ወደ ሳይንሱ መመለስ ነው የሚበጀው። እሺ የሆነስ ሆነና ሂሳባችን ስንት ሆነ?
5500 ጠቅላላ ድምሩ ነው።
መጨረሻ ላይ ያለው የሁሉም ድምር ነው።
እሺ እሺ፣ 5500 ይሁን እንግዲህ። እሺ እሺ።
5500፣ 5500 ለአንድ ቀን። ማስክ አደራረግህ ግን ለጥንቃቄ ሳይሆን ለዘረፋ የምትወጣ ነው ያስመሰለ። እናንተዬ ይሄ የበዓል ፍጆታችን የጤና ነው ብላችሁ ነው? የመጀመሪያው የሚያስገርመኝ ይዘቱ ነው። የበዓል አስቤዛችን በይዘቱ ሙሉ በሙሉ በሚባል ደረጃ ምግብ መሆኑን ታዝባችኋል። አንዳንዴ ስታስቡት ከበዓላቱ መንፈሳዊ ትርጓሜ አንጻር አከባበራችን ይረቅባችኋል። የነገው በዓል ትንሣኤ አምላክ ለሰው ልጆች ያለውን ፍቅር የገለጠበት ትልቅ በዓል ነው። በዓሉ ከመብልና መጠጥ ባለፈ የእርስ በርስ መዋደዳችንን መፋቀራችንን ይጠይቃል ባይ ነኝ በበኩሌ። ሌላው ደግሞ በከንቱ ነው። አሳሳቢው ነገር በዓል በእኛ ሀገር ሲከበር ነገ የሌለ ያህል ነው። የአብዛኞቻችን የምግብ ዋስትና ባልተረጋገጠበት፣ የሚመገቡት ያጡ ብዙሃን በሞሉበት ሀገር ለአንድ ቀን ይህን ያህል ወጪ አውጥቶ ከማባከን በአቅም ልክ አዘጋጅቶ ማካፈሉ ጥቅሙ ብዙ ነው። አሁን የዚህ ወዳጃችን ቤተሰብ ይህን ሁሉ ነገር መሸመት ይገባዋል? ሊያውም በዚህ በከፋ ጊዜ። ይሁን እስቲ የሚሆነውን እናያለን።
Hello፣ ጠፋ እንዴ?
Hello ተፌ፣ የቱ ነገር?
ይሄ ኮረና የሚባለው በሽታ ነው
ምን በሽታ ይጠፋል? መፍትሄው ጠፋ እንጂ እሱ።
እንዴ? ታዲያ ሰው እንዴት እንደሚተራመስ ብታዩ። እኔ እንጃ። ትቼው መጣሁ።
እንዴ እውነት ይሄ ሁሉ ሰው የተሰበሰበው በ2012 ዓመተ ምህረት ነው? ሊያውም በዚህ ወቅት እንዴ! ሬዲዮ፣ ቴሌቪዥኑ፣ ጋዜጣው በየቀኑ የሚለፍፈው ማስጠንቀቂያ ለየትኛው ህዝብ ነው? ህዝባችን ምን ነካው? በአካል ተራርቀን በመንፈስ እንቀራረብ ሲባል የሰማ ህዝብ በተገላቢጦሽ በአካል ተቀራርቦ በመንፈስ በሐሳብ ሲራራቅ ከማየት በላይ አስደንጋጭ ነገር የለም። ኧረ ተው፣ ኧረ ተው ወገኔ፣ ኧረ ተው፣ እያወቅን አንለቅ። ወይ ጉድ!
እንዴ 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 እንዴ!
እንዴ ተፌ ምን ሆንክ?
እንዴ! ሞት ቀጠና ዘንቢል አሸክመሽ ልከሽኝ እንዴት ሰው እንደሚተራመስ እንዴ!
እና ዶሮንም ሳገዛ መጣ።
አልገዛውም። ቤት ውስጥ አለን አንድ ዶሮ ብለሽኝ የለ?
ቢሞትስ ተፌ እሱ?
ይሙታ ድብን ይበል ከኔ አይበልጥም እንዴ! ይኸውልሽ ያለንም በአግባቡ ተጠቅመን በዓልን በአግባቡ አሳልፈን ለሌላቸው የተወሰነ አካፍለን በዓልን በሰላም ነው ማሳለፍ ያለብን።
ፓፓፓፓፓፓፓፓፓ ድንቅ ሐሳብ! ያለን ይበቃናል ብሎ በሰላም መሰንበት።
ድንቅ ሐሳብ! ሰው የተከፈለለትን ዋጋ ሲያስብ፣ ለሕይወት ዋጋ ሲሰጥ እንዲህ ደስ ይላል። ዛሬም በፍቅር፣ በመተሳሰብ፣ በማስተዋል ካሳለፍን ከፊታችን ብዙ ፋሲካን በደስታ እናሳልፋለን። እንዲህ ነው መጀገን፣ እንዲህ ነው መልካምነት። በሉ እንግዲህ ወዳጆቼ፣ እናንተም ማስቀደም ያለባችሁን ነገር አስቀድሙ። ማስተዋል በመንገዳችሁ አይለያችሁ። በጤና እንቆይና አብረን ብዙን ነገር ለማየት ያብቃል። የእጆቻችንን ንጽህና፣ አካላዊ ርቀታችንን እንጠብቅ። የሌላቸውን ወገኖቻችንን እናስብ። ሌላ ጊዜ እንገናኛለን። ለሁላችሁም መልካም በዓል ይሁንላችሁ።